ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም የዕለቱን መሰናዶች ይዘን ቀርበናል። አብራችሁን ቆዩ። ቀዳሚ ወደ ሆነው ክልላዊ ዜናችን አልፋለሁ። ከዜናዎቹ ጋር ብርቅነሽ በየነ ነኝ። በሁሉም የሀገሪቱ አካባቢዎች ልጆች በአፍ መፍቻ ቋንቋቸው ትምህርታቸውን እንዲከታተሉ ማስቻል ለጠንካራ ሀገር ግንባታ የላቀ ድርሻ እንዳለው በብልጽግና ፓርቲ ዋና ጽሕፈት ቤት የፖለቲካ ፓርቲዎችና የሲቪክ ማህበራት ዘርፍ ኃላፊ ዶክተር አለሙ ስሜ ተናገሩ። ኃላፊው ይህንን ያሉት በአሶሳ አንደኛ ደረጃ ትምህርት ቤት በአፋን ኦሮሞ እየተሰጠ ያለውን የመማር ማስተማር ሂደት በተመለከቱበት ወቅት ነው። ጣሰው እጀታ ተጨማሪ ዘገባ አለው።
በአሶሳ አንደኛ ደረጃ ትምህርት ቤት በአፋን ኦሮሞ ቋንቋ ትምህርታቸውን በመከታተል ላይ የሚገኙ ተማሪዎች እንደሚሉት በትምህርት ቤቱ ሁሉም ግብዓት ተሟልቶላቸው በጥሩ ሁኔታ ትምህርታቸውን እየተከታተሉ እንደሚገኙ ነው የገለጹት። ትምህርት ቤቱ ለመማር ማስተማር ሂደት አስቻይ ሁኔታዎችን አመቻችቶ እያስተማረ ነው ያሉት መምህርት ገነት ወርቅ ቶሌሳ በቀጣይ በትምህርት ጥራት ላይ ትርጉም ያለው ለውጥ ለማስመዝገብ ሰፊ ስልጠናና ድጋፍ እንሻለን ብሏል። የትምህርት ቤቱ ርዕሰ መምህር አያሌው አድነው በበኩላቸው ትምህርት ቤቱ በ2012 የትምህርት ዘመን 113 ተማሪዎችን ተቀብሎ በአፋን ኦሮሞ ማስተማር መጀመሩን ገልጸዋል። ይሁንና ከባለፈው ዓመት የትምህርት ዘመን ጋር ሲነጻጸር በተያዘው የትምህርት ዘመን በአዲስ መልክ የተመዘገቡ ተማሪዎች አሃዝ ዝቅተኛ በመሆኑ ችግሩን ለመቅረፍ ሁሉም አካላት በትብብር እንዲሰሩም ጠይቋል። በትምህርት ቤቱ በአፋን ኦሮሞ እየተሰጠ ያለውን የትምህርት ሂደት የተመለከቱት በብልጽግና ፓርቲ ዋና ጽሕፈት ቤት የፖለቲካ ፓርቲዎችና የሲቪክ ማህበራት ዘርፍ ኃላፊ ዶክተር አለሙ ሲሜ እንዳሉት የቤንሻንጉል ጉሙዝ ክልልና የኦሮሚያ ክልል ትምህርት ቢሮዎች በትብብር በሰሩት ስራ በአፋን ኦሮሞ ቋንቋ ትምህርት በክልሉ እንዲጀመር ማድረጋቸው የልጆችን በአፍ መፍቻ ቋንቋን የመማር መብታቸውን ያረጋገጠ ነው ብለዋል። በቤንሻንጉል ጉሙዝ ክልል ውስጥ በአፋን ኦሮሞ ትምህርት በሚሰጥባቸው ትምህርት ቤቶች መሟላት ያለባቸው ግብዓቶች እንዲሟሉ የኦሮሚያ ክልል ትምህርት ቢሮ የድርሻው እንዲወጣም ዶክተር አለሙ ገልጸዋል። በሁሉም የአገሪቱ አካባቢዎች ልጆች በአፍ መፍቻ ቋንቋቸው ትምህርታቸውን እንዲከታተሉ ማድረግ ከተቻለ ለህብረ ብሔራዊና ለጠንካራ ሀገር ግንባታ የላቀ ድርሻ ያበረክቷል ብለዋል። ሪፖርተራችን ስዩም እምቢያለ ነው የዘገበው።
በአሶሳ ከተማ የባጃጅ አሽከርካሪዎች ለማህበረሰቡ ተገቢ አገልግሎት እየሰጡ ባለመሆኑ ለተለያዩ ማህበራዊ ችግሮች መዳረጋቸውን የከተማዋ ነዋሪዎች ተናገሩ። ሰይዳስን።
በአሶሳ ከተማ ያነጋገርናቸው ነዋሪዎች እንደሚሉት የትራንስፖርት አገልግሎት የሚሰጡ ባለሶስት እግር ባጃጅ አሽከርካሪዎች በማናውቀው ምክንያት በየፌርማታቸው አገልግሎት ባለመስጠታቸው ለስራም ሆነ ለማህበራዊ ጉዳያቸው መንቀሳቀስ እንዳልቻሉ ነው የሚናገሩት።
ዛሬ ባጃጅ ሙሉ በሙሉ ቆሟል ማለት ይቻላል። የኔ ባለቤት እንኳን ገበያ ልትሄድ ብላ ቀርታለች።
ከመጣው ስንት ሰዓት አለኝ። በዛን ሰዓት እኔ አሁን የፈለገው መቼም ቢሆንም እህር ነበረ፣ ግን ለማግኘት አልቻልኩም ትራንስፖርቱንም።
የባለ ሶስት እግር ባጃጅ አሽከርካሪዎች በበኩላቸው በማደያ ቤቶች ፍትሐዊነት የጎደለው ስርጭት በመኖሩና በድብቅ ከታሪፍ በላይ የመሸጥ አዝማሚያ ምክንያት ቤንዚን ስለማያገኙ ሕዝቡን በነጻነት ለማገልገል ችግር እንደፈጠረባቸው ነው የገለጹት።
ይህ ማደያ ቦታ ቤንዚን እያለ ለእኛ የማይሰጠን case ምንድን ነው? ጥቅም ነው። እነሱም ስራ ነው። ልክ ነው። ሌላ ከኛ የተሻለ ታሪፍ አቅርበውላቸው ስለሚሸጡላቸው በ black market እንትን እነሱም ጥቅም ነው፣ እነዚህኞቹም ጥቅም ነው። ስራ ነው። ጾም ደር የሚል ነገር የለም። ግን ማንኛውም የመንገድ ትራንስፖርት በለው ማንኛውም የመንግስት አካል ቀሎት ሊናገር የሚችለው ባጃጅ ሹፌር ብቻ ነው።
ሰርቪስ ስታደርግ ዘይት 450 ብር ነው የምገዛው። በፊት ግን 260 ነው፣ 130 ነበር። ይሄ ሲሆን ሰርቪስ ስታደርግ ለምግብ ስትል የሰው ባጃጅ ተቀጥረን የምንሰራ ሰዎች አለ። ስለዚህ ከእጅ ወደ አፍ ለራሱ አልቻልንም።
ከጉዳዩ ጋር በተያያዘ ያነጋገርናቸው የታፍና ቶታል ነዳጅ ማደያ ስራ አስኪያጆች በበኩላቸው እንደ ሀገር በገጠመ የነዳጅ አቅርቦት ችግር የሚቀርብላቸው ነዳጅ መቀነስና በመንገድ ላይ መዘግየት ችግር እንዲሁም አዲስ የወጣው ታሪፍን በምክንያትነት ጠቅሰዋል። የአሶሳ ከተማ አስተዳደር ንግድና ትራንስፖርት መምሪያ ኃላፊ አቶ አብዱልከሪም አብዱራሂም እንዳሉት እንደ ሀገር በታየው የነዳጅ እጥረትና የዋጋ ጭማሪ በከተማዋም ካሉ ተሽከርካሪዎች ፍላጎት ጋር አቅርቦቱ ያለመመጣጠን ችግር መኖሩን ገልጸው በአሽከርካሪዎች የሚነሱ የታሪፍ ጭማሪንና የመለዋወጫ እቃዎች ዋጋ ጭማሪን ለመመለስ መምሪያው ይሰራል ብለዋል።
በአሁኑ ሰዓት ያው ከተማችን ውስጥ የቤንዚን ታሪፍ መጨመር፣ የ spare part ታሪፍ መጨመር፣ ዘይት በሚመለከት ዋጋ ጭማሪዎች አሉ። እነዚህ ዋጋ ጭማሪዎች አሁን ከምንገዛው ዋጋ ጭማሪዎች እና የምንሰራው ስራ ጋራ match እያደረገ ስላልሆነ የታሪፍ ማሻሻያ ይደረግልን የሚል ጥያቄ ነበረ ስለዚህ ጉዳዩ በሚመለከተው ከክልሉ ንግድና ትራንስፖርት ቢሮ ጋር መነጋገር ስለነበረ ከክልሉ ንግድና ትራንስፖርት ቢሮ ጋር ይህ ጉዳይ እንደዚህ አይነት ጥያቄዎች እየቀረቡ ስለሆነ በአስቸኳይ ታይቶ ምላሽ እንድመሰጠት እንድንችል እንድታሳውቁን የሚል ተነጋገርን።
በአሶሳ ወረዳ በተያዘው ዓመት የማህበረሰብ አቀፍ ጤና መድን አገልግሎት ለማስጀመር እየተሰራ መሆኑ ተጠቆመ። ስዩም እምቢያለ ተጨማሪ ዝርዝር አለው።
የአሶሳ ወረዳ የአጉሻና የአምባ 6 ቀበሌ ነዋሪዎች እንዳሉት ከ2012 ዓ.ም ጀምሮ ስለ ማህበረሰብ አቀፍ የጤና መድህን አገልግሎት ጠቀሜታ በተሰጣቸው የግንዛቤ ማስጨበጫ መሰረት አንድ ጊዜ በሚፈጽሙት ዓመታዊ ክፍያ ያለ ስጋት መታከም የሚያስችል በመሆኑ ያልከፈሉ የህብረተሰብ ክፍሎች ክፍያውን እንዲፈጽሙ እያግባባን እንገኛለን ብለዋል።
በሲ አጉሻ ላይ አሁን ደሃ ደሆች አለ። ደሃ ደሆች እዚህ ጋር ስናያቸው መንግስት እነሱ ሲረዳቸው ራሱ ትልቅ ሀብት ነው እንላለን እኛ።
ምሳሌ በአንድ ቀን ሕክምና ሄደን ራሱ ለምርመራ ብቻ ምን ያህል ብር እንደምናወጣ ከራሴ ጀምሮ ያየውን ነው። እንደውም ዘንድሮኛ ለምን ስራውን አልጀመረም፣ እኛ የከፈልን ሰዎች ለምን አልጀመረም የሚለውን ባለፈው ጥያቄ ጠይቀናል። አይ ያለው በቀበሌ የተካተተና አባል በሙሉ ይካተት የሚል ነገር ነው የተሰጠን። አሁንም ግን ሁሉም ሳንል ባለን ኑሯችን አኳያ ይሄ በፈለግነው ነገር ታክሞ ርሲቱን ይዞ መልሶ ገንዘቡን የሚያገኝበት ነገር ነው።
ወረዳው አገልግሎቱን በቅርቡ እንዲያስጀምርልን ሲሉም ነዋሪዎቹ ጠይቀዋል። የአሶሳ ወረዳ የማህበረሰብ አቀፍ ጤና መድህን አስተባባሪ አቶ ደምስ ሲሳይ በበኩላቸው እንደ ወረዳ 21265 ከፋይና 2658 ወጪያቸው በመንግስት የሚሸፈንላቸው መክፈል የማይችሉ አባላትን ለማፍራት እየተሰራ ቢሆንም እስካሁን ከ4660 በላይ ከፋይና ከ2500 በላይ መክፈል የማይችሉ የህብረተሰብ ክፍሎች መለየታቸውን አስታውቀዋል። አፈጻጸሙም 30% ነው ያሉት አስተባባሪው አገልግሎቱን ለማስጀመር የግድ በወረዳው 50 ሲደመር 1 አባላት መሟላት እንዳለባቸው የአፈጻጸም መመሪያው ያስገድደናል ብለዋል።
የክልሉ መንግስት ያወጣው የጤና መድን የአፈጻጸም መመሪያ አለ። በዛ መመሪያ ላይ በግልጽ ተቀምጧል። አንድ ወረዳ የማህበረሰብ አቀፍ ጤና መድን አገልግሎት የሚጀምረው በወረዳው ካሉ አባወራና እማወራ ቁጥር ቢያንስ ይላል ቢያንስ 50 ሲደመር 1 አባል ማድረግ አለበት ነው የሚለው። አሁን እኛ ባለን ሁኔታ ቅድም እንደገለጽኩላችሁ ወደ 30% ነው የደረስነው። 50 ሲደመር 1 ባለመድረሳችን አገልግሎት አልጀመርንም። አሁን እስከ የካቲት 30 ቢሆን አራዝመን ዘመቻውን ያን percent ማሟላት የግድ ነው የሚሆነው።
በተያዘው ዓመት አገልግሎቱን ለማስጀመር በሁሉም ቀበሌዎች የግንዛቤ ፈጠራ ስራዎች እየተሰሩ መሆኑንም አስተባባሪው ገልጸዋል። የማህበረሰብ አቀፍ የጤና መድህን አገልግሎት አርሶ አደሮች አስቀድሞ በሚከፍሉት መዋጮ የሕክምና አገልግሎት እንዲያገኙ፣ የጤና ተቋማት ተደራሽነት እንዲስፋፋና ዜጎች ወደ ጤና ተቋም እንዲሄዱ ያበረታታልም ተብሏል።
ከ2003 ዓ.ም ጀምሮ የተጎዱ መሬቶችን በተፋሰስ ማልማት ከጀመሩ ወዲህ የአፈር ለምነት በመጠበቁ ለምርት መጨመር እንዳገዛቸው የባምባሲ ወረዳ መንደር 47 ቀበሌ አርሶ አደሮች ተናገሩ። አቡበክር ሀሰን አስተያየታቸውን እንደሚከተለው አዘጋጅቶታል።
አርሶ አደር ንጉሱ ደሳለኝ የመንደር 47 ቀበሌ ነዋሪ እንደሚሉት ከዚህ ቀደም ለምነታቸው ተሟጠው የነበሩ መሬቶችን በሰሩት የተፋሰስ ልማት በማገገማቸው መልሰው ለእርሻ መጠቀም እንደጀመሩ ነው የገለጹት። በተፋሰስ ስራው እድል አግኝተው የእርሻ መሬታቸው ከለማላቸው ወዲህም በፊት ሲያገኙት ከነበረው ምርት የተሻለ ምርት እያገኙ እንደሚገኙ የተናገሩት ሌላኛው አርሶ አደር ይመሪማም የልማት ስራውን ከማሳ ባለፈ ምንጮች በደለል እንዳይሸፈኑና እንዲያገግሙ በማገዙ በመስኖ እርሻ ስራም እንዲሰማሩ አግዞናል ብለዋል። የመንደር 47 ቀበሌ ሊቀመንበር አቶ ሀብታሙ ተስፋው የተፋሰስ ልማቱ ከ2003 ጀምሮ ሲተገበር አርሶ አደሩ ውጤት በማግኘቱ በየዓመቱ መንግስት በሚያመቻቸው በውልና በግል መሬቶች የተፋሰስ ስራ ላይ በፍላጎት መሳተፍ መጀመሩን ተናግረዋል። በቀበሌው ከ10 ዓመታት ወዲህ ተጎድተው የነበሩ መሬቶች በተፋሰስ ልማት በማልማት መልሰው ወደ ልማት እንዲገቡ ሆነዋል ያሉት የቀበሌው ግብርና ጽሕፈት ቤት ኃላፊ አቶ አብዱ ሰዒድ የለሙ መሬቶችም ለምነት በሚጨምር የእርግብ አተር፣ ሰስፓኒያ፣ ቤቲቨር ሳርና ላቭላቭ በመሳሰሉ ችግኞች እንዲጠበቁ ተደርጓል ብለዋል። በቀበሌው በባለፈው 2012 በጀት ዓመት ወዲህ የስደተኞች ተጽዕኖ ምላሽ ፕሮጀክት በቀበሌው ለተፋሰስ ስራው ባደረገው ድጋፍ አርሶ አደሩ ያለ ቀስቃሽ በመሳተፍ 60 ሄክታር መሬት ማልማት መቻሉን ያወሱት አቶ አብዱ በዘንድሮ ዓመትም ከድጋፉ ጋር በማስተሳሰር ሄክታር መሬት ለማልማት እቅድ ተይዞ ከጥር 7 2013 ጀምሮ ወደ ስራ መገባቱን ገልጸዋል። በወረዳው በ47ቱም ቀበሌዎች 6000 ሄክታር መሬት ለማልማት ከማህበረሰቡ ጋር ውይይት በማድረግ በሳምንት 3 ቀን የራሳቸውን ውስጠ ደንብ በማውጣት እንዲሰሩ ለማድረግ ከ4000 በላይ የስራ መሳሪያ ተሰራጭቷል ያሉት የባምባሲ ወረዳ ግብርናና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ አሊ መርቀኔ እስካሁንም አብዛኛው ቀበሌው ወደ ዘመቻ ስራው ገብተዋል ብለዋል። በዘመቻ ስራውም ወደ ስራ ከገቡ ቀበሌዎች ውስጥ አንዱ የመንደር 47 ቀበሌ ነው ብለዋል። በመንደር 47 ቀበሌ ከዚህ ቀደም በተፋሰስ የለሙ መሬቶችን አርሶ አደሮች መልሰው ወደ እርሻ በማስገባት ምርታማ መሆን በመጀመራቸው ለሌሎች ቀበሌዎች አርአያ በሚሆን መልኩ በተፋሰስ ስራው እንዲሳተፉ አድርጓቸዋል የሚሉት ኃላፊው በወረዳውም በተፋሰስ ልማት ከ151 ሺህ በላይ አርሶ አደሮች በድግግሞሽ ይሳተፋሉ ብለዋል። እንደ ወረዳ በበጋ ወራት በተፋሰስ የሚለማውን መሬት በስነ ህይወት ለመሸፈንም ከ10 ሚሊዮን በላይ ችግኞች እየተዘጋጁ እንደሚገኙም ጠቁመዋል።
18ኛው የመላው ቤንሻንጉል የባህል ስፖርትና 14ተኛው የባህል ፌስቲቫል በማኦና ኮሞ ወረዳ በቶንጎ ከተማ መካሄድ ጀምሯል። በመክፈቻው ላይ የልዩ ወረዳው ምክትል አስተዳዳሪ አቶ ኑረዲን ዘካሪያ የአዘጋጅነት እድሉን በማግኘታችን ደስተኛ ነን ብለው ይህም የልዩ ወረዳው ማህበረሰብ ለስፖርት ያለውን ተነሳሽነት እንዲጨምር የሚያደርግ መሆኑን ጠቁመዋል። የቤንሻንጉል ጉሙዝ ክልል ስፖርት ኮሚሽን ተወካይና የባህል ስፖርት ፌዴሬሽን ጽሕፈት ቤት ኃላፊ አቶ ጌታቸው ተዋጃ ልዩ ወረዳው ለውድድሩ ያደረገው ዝግጅት በቀጣይ በሌሎች የስፖርት አይነቶች የማስተናገድ አቅም እንዳለው ያሳየ ነው ብለዋል። 18ኛው የመላው የቤንሻንጉል የባህል ስፖርትና 14ተኛው የባህል ፌስቲቫል ከመክፈቻው ዕለት ጀምሮ የተለያዩ ስፖርታዊ ክዋኔዎችን እያስተናገደ እንደሚገኝ ባልደረባችን ሰይድ ሀሰን ዘግቧል። የተከበራችሁ ተመልካቾቻችን፣ ክልላዊ ዜናዎቻችን እነዚህ ነበሩ። ቀሪ ፕሮግራሞቻችን ይቀጥላሉ። ከኛ ጋር ትሆኑ ዘንድ በድጋሚ እንጋብዛለን።
የሰውነት በሽታን የመከላከል አቅምን ለማጎልበትና
ኮሮና ቫይረስ የሚያደርሰውን ችግር ለመከላከል
ከተለያዩ የምግብ ምድቦች አሰባጥሮ መመገብ አስፈላጊ ነው።
በተለይም ደግሞ ከአትክልትና ፍራፍሬ እንደ ፓፓያ፣ ብርቱካን፣ ሎሚ፣ አቮካዶ፣ ካሮት፣ ጎመን፣ ቆስጣ እና እንደ የእንስሳት ተዋጽኦ ምግቦች፣ ያልተፈተጉ የእህል ዘሮችና ጥራጥሬዎችን አዘውትሮ መመገብ ጠቃሚ ነው።
መዘንጋት የሌለበት ነገር የኮሮና ቫይረስ ቢይዘን በሽታው እንዳይጎዳን እንዲሁም በቶሎ እንድናገግም ይረዳናል እንጂ
የተመጣጠነ ምግብ መመገብ ቫይረሱ አይዘንም ማለት አይደለም።
በተጨማሪም ለአዋቂዎች በቀን ከ8 እስከ 10 ብርጭቆ ውሃ መጠጣት እንዲሁም የአልኮል ይዘት ያላቸውንና ስኳር የበዛባቸውን እንደ ለስላሳ መጠጦችን አለመጠቀም፣ ሲጋራ አለማጨስ። ሌላው ምግብ ከማዘጋጀትዎና ከመመገቦ በፊት እጅዎን፣ የማብሰያና የመመገቢያ ቁሳቁሶችን በንጹህ ውሃና ሳሙና በአግባቡ ማጠብ፣ ለምግብ ማብሰያ ንጹህ ውሃን መጠቀምና ያልበሰሉ የአሳና የስጋ ምርቶችን አለመመገብ ይመከራል።
የተመጣጠነ ምግብ በመመገብና አካላዊ እንቅስቃሴን በማድረግ በሽታ የመከላከል አቅሙን ያጎልብቱ።
በጤና ሚኒስቴር የተዘጋጀ።